ልጀምር ወቀሳ፣ ምን ሰራሁ ለአገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንደምናላችሁ። ይህ ረመጥ ሚዲያ ነው።
ያለሽ አልለማሽም፣ ልጅ ያለሽ አልተጦርሽም፣ ውለታሽ ሴው ነው ወይ አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ፣ አገሬ ሰው አጣሽ ሆይ።
Subscribe በማድረግ like እና share እንዲሁም comment በመጻፍ ቤተሰባዊነታችሁን እንድታረጋግጡ እንዲሁም ድጋፍ እንድታደርጉ እንጠይቃለን። ይህ ሚዲያ ጀማሪ እንደመሆኑ አብረን ተባብረን ማሳደግ እንችላለን። መረጃዎችን ወደ ቤተሰቦቻችን በቀላሉ ለማድረስ እንችል ዘንድ ጠቃሚ የሆኑ ለሀገር ለወገን የሚጠቅሙ መረጃዎችን፣ ወቅታዊ የሆኑ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን ወደ እናንተ ለማድረስ እንችል ዘንድ በዚህ ሚዲያ ላይ የሚተላለፉ መልእክቶችን share በማድረግ like ና comment በመስጠት እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ በመሆን እንድታበረታቱን በቅድሚያ ለመጠየቅ እንወዳለን። አብራችሁ እንድትቆዩ እንጋብዛለን። እሺ ቤተሰቦቻችን፣ ወደ እናንተ ለዛሬ ለማድረስ የወደድናቸው በርካታ ነጥቦች አሉ። ከነሱም ውስጥ የመጀመሪያውን ስንመለከት የአማራ ሚዲያ ኮርፖሬሽን ቴሌቪዥን ዘርፍ ለቃለ መጠይቅ ከቀጠረኝ በኋላ ለአራት ጊዜ በላይ የበላይ ኃላፊዎች አልፈቀዱም በሚል ቃለ ምልልስ እንዳላደርግ፣ ሀሳቤ እንዳልገልጽ ተደርጊያለሁ የሚል የአቡኑ ክርስቲያን ታደለን መልእክት ደርሶናል። ይህንንም ወደ እናንተ ለማድረስ ወደድን። ሌላው በዛሬው ምሽት ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስታቸው የኢፍጥር ስነ ስርዓት አዘጋጅተው ሙስሊም ወገኖቻችንን እዛ እንዲያፈጥሩ ማድረጋቸውን ሰምተናል። ይህንንም ወደ እናንተ ለማድረስ እየወደድነው ነው። ሌላው እና በዝርዝር ልንመለከታቸው የወደድናቸው አንድ ሁለት ነጥቦች አሉ። በተለይም ደግሞ ካለንበት ወቅታዊ ሁኔታ ጋር በተያያዘ በተወሰነ መልኩም ቢሆን ብንነጋገርባቸው የተሻለ ይሆናል ያልናቸውን ከዛም ከዚህም የሚወጡ መግለጫዎችን ተከትሎ ያሉት ሁኔታዎች ምን ይመስላሉ፣ እነዚህ ነገሮች ወዴት ሊወስዱን ይችላሉ የሚለውን ለውድ ቤተሰቦቻችን ለማድረስ ወደናል። እስከ ዝግጅታችን ፍጻሜ አብራችሁን እንደምትቆዩ በመተማመን ነው። ከዚህም ጋር ተያይዞ በተለይም ደግሞ አሁን ያለንበት የሁለቱ ሃይማኖቶች የጾም ወቅት ከመሆኑ ጋር ተያይዞ ሚያዝያ 21 ቀን በመስቀል አደባባይ የአፍጥር ስርዓት እንደሚከናወን ሰምቻለሁ የሚል መረጃ ምን አዲስ ሚዲያ አሰራጭቷል። ይህም እውነት ከሆነ እንዴት ነው ያለው ሁኔታ ምን ይመስላል? የማን ውሳኔ ነው? እንዴትስ ይሄ በምን መልኩ ነው ሊከናወን የታሰበው የሚለውን ነገር በደንብ በዝርዝር ማየት መረጃውንም ማጣራት አስፈላጊ ይሆናል። ይህ ደግሞ ተጣርቶ እውነተኛነቱ በደንብ ሲረጋገጥ ያለውን ነገር ወደ እናንተ ይዘን የምንመጣ ይሆናል። ሆኖም ግን ይህ ደግሞ ከሆነ አሁን ያለበት የመስቀል አደባባይ ሁኔታ ለእኔ ይገባኛል የሚል ጥያቄ እየተነሳበት ያለ ቦታ ከመሆኑ ጋር ተያይዞ ማንም ምንም አይነት ፕሮግራም እያካሄድበት፣ እኛ ግን ሀሳብ ልንሰጥበት የወደድነው በውይይት፣ በመመካከር፣ በአንድነት፣ በፍቅርና በመተባበር ነገሮችን ማካሄድ ቢቻል፣ ምክንያቱም ለሀገራችንም ደህንነት ለሕዝባችንም አንድነት ሲባል መወያየትና መመካከር ቅድሚያ ሊሰጣቸው የሚገቡ ጉዳዮች ናቸው ለማለት እንወዳለን። ከዚህም ጋር ተያይዞ የሃይማኖት አባቶች ቁጭ ብለው በመነጋገር ለልጆቻቸውም መግለጫ በመስጠት እነሱ የተማመኑበትን እነሱ የደረሱበትን ነገር ለቀሪው የእምነቶቹ ተከታዮች ወይም ይገባኛል ለሚሉ ለማንኛውም ኢትዮጵያዊ ሁሉ ስለሚመለከተው ይህ ፕሮግራም በዚህ ቀን ይካሄዳል፣ በዚህ በዚህ ምክንያት እኛ ተስማምተንበታል፣ ስለዚህ በዚህ መልኩ ስርዓቱ ይከናወናል ብሎ ለእምነት ተከታዮች ወይም ደግሞ ለመላው የአዲስ አበባ ሕዝብም ሆነ ለሀገሪቷ ሕዝብ ይፋ የሆነ መግለጫ መስጠቱ ጠቃሚ ይሆናል የሚል እምነት አለን። በተለይም ደግሞ አሁን የሀገሪቷን ሁኔታ ለመቀየርና የሀገሪቷን ሰላም ለማወክ እየተሄደበት ያለው አንደኛውና ዋነኛ መንገድ ተደርጎ የተያዘው የሃይማኖት አለመግባባትና አለመናበብ እንዲሁም አለመስማማት በመፍጠር የሃይማኖት ተከታዮችን የማጋጨትና ሀገሪቷን ወደ ከፍተኛ ምስቅልቅል ውስጥ ለማግባት እየተደረገ ያለውን ሴራ መስበር የሚቻለው በዚህ መንገድ በመወያየት፣ በመናበብ፣ በመነጋገርና ለሕዝቡ ደግሞ እውነታውን በማስረዳት ተገቢ የሆነ ጥያቄ ሊነሳ ይችላል፣ ተገቢ የሆነ ምላሽ በመስጠት ስለሆነ የሃይማኖት መሪዎች ሳይቃጠል በቅጠል ነውና ነገ ተነጎዲያ አላስፈላጊ የሆኑ ንትርኮች ውስጥ፣ አላስፈላጊ የሆኑ ግጭቶች ውስጥ ላለመግባት ዛሬ ቁጭ ብሎ መወያየትና ውሳኔ ማስተላለፍ ተገቢ ነው ብለን እናምናለን። ከዚህም ጋር የተያያዘ ነጥቦች ቀጣይ የሚወጡ መረጃዎችን ለውድ ቤተሰቦቻችን ወደ እናንተ የምናደርስ ይሆናል። በቀጣይ የምንመለከተው አቶ ሽመልስ አብዲሳ የሰጡትን በአንድ ሚዲያ ላይ ቀርበው የሰጡትን ሀሳብ ወደ እናንተ እናደርሳለን። በሱም ላይ የተወሰነ ውይይት የምናደርግ ይሆናል። አሁንም አብራችሁን እንድትቆዩ እንጋብዛለን። ኦፌኮም እንደዚሁ ያወጣው መግለጫ አለ። አብንም መግለጫ አውጥቷል። እነዚህ መግለጫዎች ምንድን ናቸው? ይዘታቸው ምንድን ነው? አንድምታቸው ምንድን ነው? የነዚህ መግለጫዎች መጨረሻ ሊሆን የሚችለው ምንድን ነው? ለሀገሪቷ የሚያስገኘው ፋይዳ ጥቅም ምንድን ነው? ለህዝቡ ጠብ የሚልለት ነገር አለ ወይ? ወይስ የራሳቸውን የፖለቲካ ጥም ለመቁረጥ እየተጠቀሙበት ያለ አካሄድ ነው የሚለውን በእናንተ በቤተሰቦቻችን እንዲመዘንና ሀሳብ አስተያየት እንዲሰጥበት እንፈልጋለን። እኛ ግን ያለንን መረጃ እንደሚከተለው ለማቅረብ እንወዳለን። በመጀመሪያ ደረጃ የኦፌኮ ያወጣውን መግለጫ የተወሰኑ ነጥቦችን አንስተን ወደ እናንተ እናደርሳለን። ኦፌኮ ባወጣው መግለጫ ከአማራ ክልል መንግስት ጋር ግንኙነት ያላቸው ታጣቂ አካላት በኦሮሚያ ክልል ላይ የመሬት ወረራና ማስፋፋት እያደረጉ ነው ሲል በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋ፣ ምስራቅ ሸዋ ዞን ፈንታሌ ወረዳ በተቀናጀ መልኩ የመሬት ወረራና የማስፋፋት ስራው እየተካሄደ ነው ብሏል። በአማራ ክልል የኦሮሞ ብሔረሰብ ላይ ግድያ፣ ዘረፋና እስራት እየደረሰበት ነው፣ እንዲሁም ማህበረሰቡ መኖር ወደማይችልበት ደረጃ ላይ ደርሷል የሚል በመግለጫው አካቷል። መንግስት በኦነግ ሸኔ ላይ እየወሰደ ያለውን እርምጃ ውጤት አልባ የዘመቻ አዙሪት ውስጥ መግባቱን ትቶ ሰላማዊ በሆነ መንገድ መወያየትና ችግሩን መፍታት ነው የሚሻለው እንጂ ይህ ጦርነትን የሚያስነሳ ሰላም አስከብራለሁ የሚለው ዘመቻ ምንም አይነት ፋይዳ ሊኖረው አይችልም፣ ምንም አይነት ጥቅም ሊያመጣ አይችልም የሚል መግለጫ ሰጥቷል። እዚህ ላይ የተወሰነ ቆይታ እናድርግና በቀጣይ ደግሞ የኦሮሚያ ክልል ፕሬዚዳንት የሰጡትን ሀሳብ መነሻ አድርገን የተወሰነ እንወያይበታለን ማለት ነው። እዚህ ላይ ስንመለከት እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከአሁን በፊት ኦፌኮ አሁን በመግለጫው በሰጣቸው በጠቆማቸው ቦታዎች ላይ የነበሩ ሁኔታዎችን ስንመለከት በርካታ የሆኑ እንደ አጠቃላይም በተለያየ አሁን ከላይ በጠቀስናቸው ቦታዎች ላይ ከፍተኛ የሆነ መፈናቀል፣ ግድያ፣ የንብረት ውድመት፣ ዝርፊያና የመሳሰሉት ወንጀሎች በስፋት ሲፈጸሙ እንደነበር የምናስታውሰው ነው። በተለይም ደግሞ ብሔርን ማዕከል ያደረገ፣ ቋንቋን ማዕከል ያደረገ የማፈናቀል፣ የግድያ፣ ንብረትን የማውደም እና አስከፊ የሆኑ ወንጀሎች ሲፈጸሙ እንደነበር ሁላችንም የምናውቀው ጉዳይ ነው። ከዚህም ጋር ተያይዞ ኦፌኮ አንድ ቀን እንኳን ወጥቶ እነዚህ ግድያዎች ይቁሙ፣ እነዚህ መፈናቀሎች ይቁሙ፣ የንብረት ውድመት ይቁም፣ ይህንን በሚያደርጉ አካላት ላይ፣ ይህንን ወንጀል እየፈጸሙ ባሉ አካላት ላይ መንግስት እርምጃ ይውሰድ ወይም ደግሞ የህዝቡን ሰላም ያስጠብቅ የሚል አንድም ቀን ምንም አይነት መግለጫ ሲሰጥ አልተደመጠም። ሆኖም ግን ዛሬ ምን መልእክት ለማስተላለፍ እንደተፈለገ ባይታወቅም፣ በተለይም ደግሞ መንግስት በኦነግ ሸኔ ላይ እርምጃ እየወሰደ ባለበት በዚህን ወቅት አይ እርምጃ መወሰድ የለበትም፣ እንዲሁም ቁጭ ብሎ መወያየት ነው ያለበት የሚል ሀሳብና በዛ አካባቢ ላይ ደግሞ በተለይም ደግሞ በርካታ አማሮች የተጨፈጨፉበት፣ የተፈናቀሉበት፣ ንብረታቸው ሀብታቸው በወደመበት አካባቢ ላይ አማራዎች እየወረሩ ነው፣ እያፈናቀሉ ነው፣ እያስፋፉ ነው የሚል፣ እንዲሁም በመንግስት በክልሉ መንግስት የሚደገፉ ታጣቂዎች ነው እያላቸው ያለው። ይህንን አይነት እሰጥ አገባ ውስጥ መገባቱ በመጀመሪያ ደረጃ ከመሬቱ ይልቅ የሰው ልጅ ማስቀደም አይበልጥም ወይ ለማለት እንወዳለን። በተለይ መሬት ሊሆን ይችላል፣ ሀብትም ሌሎች ሀብቶችም ሊሆኑ ይችላሉ። ከሰው ልጅ በኋላ ነው ሊታዩ የሚገባውና እዛ አካባቢ ሲፈናቀሉ በነበሩ ወገኖቻችን ላይ፣ እዛ አካባቢ ሲገደሉ በነበሩ ወገኖቻችን ላይ አንድ ቀን እንኳን መግለጫ ማውጣት ከሰብአዊነት የመነጨ ሊሆን ይገባ ነበር። ዛሬ ላይ መንግስት በአሸባሪነት የፈረጀውን የኦነግ ሸኔን ለክልሉም ሆነ ለሀገሪቱ ስጋት ነው ያለውን እርምጃ እየወሰደ ሰላምን እያስከበረ ባለበት ወቅት መንግስት እየወሰደ ያለው እርምጃ ተገቢ አይደለም፣ ማቆም አለበት የሚል መግለጫ መስጠቱ በሌላ መልኩ ስንመለከተው ኦፌኮ ከኦነግ ሸኔ ጎን መቆሙንና የኦነግ ሸኔን እንቅስቃሴ ጭፍጨፋና ማፈናቀል፣ ግድያ፣ ዝርፊያ የመሳሰሉትን የክልሉን ሰላም የማወኩን ተግባር እየደገፈው እንደሆነ የሚያስመስሉ ነገሮች ናቸው ያሉት። ስለዚህ ምናልባት እንግዲህ ይህ ፓርቲ የራሱን መግለጫ አውጥቷል፣ የራሱን ሀሳብ ገልጿል። ከዛ በፊት ግን ማንኛውም ፓርቲ ለሀገር ለወገን የሚጠቅም ስራ እሰራለሁ ብሎ ነውና የሚቋቋመው። ከምንም በላይ ሰብአዊነትን ማስቀደም፣ የህዝብን አንድነት ማስቀደም፣ የሀገርን ሉዓላዊነት ማስቀደም እጅግ አስፈላጊ ሆኖ አይተነዋል። ከዚህም ጋር ተያይዞ ቀደም ሲል እንደሚታወቀው ኦነግ ሸኔ ከሀገር አፍራሹ ህወሓት ጋር አብሮ ሀገሪቷን ሲወጋ የነበረ፣ ከግልጽ የሆነ ግንኙነት ፈጥረው እንደነበርም ራሳቸው ኦነግ ሸኔዎች በግልጽ የተናገሩት ነገር ነው። ስለዚህ ሀገርን በማፍረስ ላይ የተጠመደን ቡድን አደብ ማስገዛቱ አስፈላጊ አይደለም። እንዲሁም ይሄ ቁጭ ብሎ መወያየት ነው እንጂ በዚህ መልኩ እርምጃ መውሰድ ፈጽሞ ተገቢ አይደለም ብሎ መከራከሩ፣ በእርግጥ ቁጭ ብሎ መወያየቱ ማንም ሰው የሚያምንበት ነው። መንግስትም ይህንን ይጠላል፣ ህዝቡም ይህንን አይፈልግም የሚል እምነት የለኝም። ሆኖም ግን ይህ አሸባሪ ቡድን ይህንን ነገር ይፈልጋል ወይ ነው። ከአሁን በፊትስ ይህ እድል ተሰጥቶት አልነበረም ወይ? እድሉን ገፍቶ ነው ወደ ጫካ የገባው። ሰላማዊ በሆነ መንገድ መደራደር፣ መነጋገር፣ ፍላጎቱን ማቅረብ፣ ህዝብን ማሳመን፣ መንግስትንም ማሳመን እየተቻለ አይ እኔ የታጠቁት የጦር መሳሪያ ይሻለኛል ብሎ ነው ወደ ጫካ የገባውና በተለያየ መንገድ በሀገር ሽማግሌዎች፣ በአባገዳዎች ሙከራ ተደርጓል እና ፈጽሞ ለመስማት ዝግጁ ያልሆነ ቡድን በምን አግባብ ነው ዛሬ እርምጃ ሲወሰድበት ሰላማዊ የሆነ ውይይት ነው የሚገባው ለዚህ ጉዳይ ሊባል የሚችለው? እስከ ዛሬ ድረስ በተለይም ለ4 ዓመት ያክል በማረድ ላይ የተሰለፈ ቡድን ነው። ሰዎችን በማረድ፣ በማሰቃየት፣ በመግደል፣ በማቃጠል፣ በመዝረፍ፣ ንብረታቸውን በማውደም ላይ ስራዬ ብሎ የተዘጋጀ ቡድን፣ እንዲሁም ይባስ ብሎ ከክልሉም አልፎ በአማራ ክልል፣ በደቡብ ክልል፣ በአጎራባች ክልሎች ሁሉ እየተንቀሳቀሰ የኢትዮጵያን ሕዝብ ሰላም የሚነሳ ቡድን ዛሬ እውን ውይይት እናድርግ ቢባልስ ፈቃደኛ ይሆናሉ ወይ? ፈቃደኛ ይሆናሉ? ቁጭ ብሎ ለመወያየት ሞራል አለው ወይ? የሚወያይበትስ አጀንዳ አለው ወይ? ነጥብ አለው ወይ? ለሀገር የሚጠቅም ይህንን አደርጋለሁ ብሎ ህዝብን የሚያሳምንበት፣ መንግስትን የሚያሳምንበት ነጥብ አለ ወይ ብሎ ለመጠየቅ መጠየቅ ያስፈልጋል። ስለዚህ ምናልባት ኦፌኮ እንግዲህ እኛ በተመለከትነው ወይም እኔ በግሌ፣ እኔ እንደ አንድ ግለሰብ የተረዳሁት እዚህ ጋር ያወጣው መግለጫ አንድነትን ሳይሆን መራራቅን፣ አብሮነትን ሳይሆን ግጭትን፣ ከፍቅር ይልቅ ጸረ ሰላምነትን የሚያውጅ አይነት፣ አንድን ክልል ደግሞ ሙሉ በሙሉ የክልሉ መንግስት ታጣቂዎችን እየደገፈ ሌላውን ክልል እየወረረ ድንበር እያስፋፋ እንደሆነ፣ እንዲሁም በአማራ ክልል ውስጥ ያሉ፣ በአማራ ክልልና በኦሮሚያ ክልል አጎራባች ላይ ያሉ ታፔላዎች ሁሉ አሁን እየተተከሉ ያሉ እንደሆነ የማስመሰልና በሁለቱ ክልሎች መካከል ሰላማዊ ግንኙነት እንዳይኖር አልሞ የተሰጠ መግለጫ ሆኖ ነው የተረዳሁት። ይህንን አሁንም ማሻሻል ይቻላል። አሁንም ድጋሜ ማየት ይቻላል። ለህዝብ አንድነት ከተሰራ በዚህ መልኩ እኔ ብዙም ጠቃሚ ነው የሚል እምነት የለኝም። ከዚህ በመቀጠል የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ የሰጡትን ማብራሪያ በተወሰነ መልኩ እናያለን። እስኪ በገለጹት መሰረት በወያኔ ጊዜ ተጀምሮ የነበረው የአዲስ አበባ ድንበር ማካለል ጉዳይ ጨርሰነዋል ብለዋል። የድንበር ማካለሉ አልቋል፣ ቻው ቻው እንድንባባል የሚፈልጉ ሰዎች አሉ። እንዲህ አይነት ጨዋታ ውስጥ አንገባም። እንዲህ አይነት ታሪካዊ ስህተት ውስጥም አንገባም። አዲስ አበባን ከኦሮሚያ አይደለም የምናካልላት፣ ልክ እንደ አዳማ ወይንም ቦሰት ወረዳን እንደምናካልለው ነው የምናካልላት። አዲስ አበባ ላይ ከጠቅላይ ሚኒስትሩ ጀምሮ ሰፋፊ ስራዎች እየተሰሩ ነው። የዛሬ 3 ዓመት በዋቆ ጉቱና በታደሰ ብሩ ስም ትምህርት ቤቶች ከፍተን የሚማርልን ተማሪ አጣን። ስለዚህ ተማሪ ከቡራዩ እየጫንን እናመጣ ነበር። እናም ጠቅላይ ሚኒስትሩ የተከበሩ ዶክተር አብይ በሰጡት ውሳኔ መሰረት በሁሉም ትምህርት ቤቶች አስጀመርን። ከ56 ሺህ በላይ ተማሪ ነው የተመዘገበው። ከ5700 በላይ መምህራን አዲስ አበባ ውስጥ አስገብተናል። ብዙ ነገር እየሰራን ነው። በሀብት ይዞታ ላይ፣ በውሃ፣ በመንገድ ብዙ እየሰራን ነው። አዲስ አበባ ውስጥ ለኦሮሚያ ገበሬዎች 10 የገበያ ማዕከላት እየገነባን ነው ለአርሶ አደሮቻችን የሚል ምንድነው ቃለ ምልልስ አድርገው ሀሳባቸውን በዚህ መልኩ ገልጸዋል። በጣም ደስ የሚል ነው ያቀረቡት ነገር በእውነት።
ከአንድ ክልሉን ከሚመራ፣ ህዝቤን እወዳለሁ ከሚል፣ የሚመራውን ህዝብ ለማስደሰት ከሚሰራ፣ ህዝቡን ለማሳደግ ከሚሰራ አንድ ፕሬዝዳንት የሚጠበቅ ነው የሚል እምነት አለኝ እኔ በግሌ። በተለይ አሁን ከዚህ ጋር ተያይዞ በተለያዩ የ social ሚዲያዎች ከፍተኛ መነጋገር ሆኗል። የጩኸት አንደኛው አጀንዳ ሆኖ እየቀረበ ነው ያለው። እዚህ ላይ እኔ ባየሁት መሰረት አንድም ስህተት የለባቸውም። ግልጹን ነው የተናገሩት፣ ያደረጉትን ነው የተናገሩት፣ የሰሩትን፣ የደከሙበትን፣ ለህዝቡ ምን እያደረጉ እንደሆነ ህዝቡ እንዲያውቀው ነው አቶ ሽመልስ የገለጹትና እዚህ ላይ አንዳንድ ሚዲያዎች ላይ ልክ ስህተት እንዳደረጉ፣ ስህተት እንደተናገሩ፣ እንደዚህ መናገር የለባቸውም የሚል ነገር እየሰማን ነው ያለነው። ምኑ ላይ ነው ስህተት ያለው የሚለውን እኔ ልረዳው አልቻልኩም። ምናልባት ከዚህ የተለየ ሀሳብ ካለ፣ ከዚህ የተለየ ሀሳብ ሰጥተው ከሆነ አድማጭ ተመልካቾቻችን በ comment ላይ እንድታሰፍሩልን ወይም በመልእክት ሳጥናችን ላይ እንድታስቀምጡልን እንጠይቃለን። እስኪ እንመልከተው፣ በደንብ እናስተውለው። አቶ ሽመልስ አብዲሳ የገለጿቸውን እስካሁን ድረስ እንደሚታወቀው በአዲስ አበባ ዙሪያ በርካታ አተካራዎች እንደነበሩ እናስታውሳለን። በኢህአዴግ ዘመነ መንግስትም አሁንም በብልጽግና እነዚህ የጥያቄዎች በተለይ የወሰን የድንበር የወሰን የማካለል ጥያቄዎች እንደነበሩና ምላሽ እንዳላገኘ ከፍተኛ ጩኸት እንደነበረበት በግልጽ የሚታወቅ ነው። አሁን አቶ ሽመልስ ያሉት ነገር ምንድን ነው? ጨርሰነዋል። ቻው ቻው እንድንባባል ግን መፈለግ የለበትም። ይህ መጠበቅ የለበትም። እኛ አዲስ አበባን የምናያት እንደ አዳማ ነው፣ እንደ ቦሰት ወረዳ ነው። ከነዚህ አንለያትም። የክልላችን አንደኛዋ ከተማ ነች እያሉ ነው። መስራት ያለባቸውን ነው የሰሩት፣ ጥፋት የለባቸውም። ስለዚህ አይ አይደለችም የሚል አካል ካለ ደግሞ መስራት ነው፣ ሰርቶ ማሳየት። እኔ ይሄን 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 ሰርቻለሁ። አዲስ አበባ ከኦሮሚያ ክልል ውስጥ ካሉ እንደ አንዷ እንደ አዳማ ሳይሆን መቆጠር ያለባት እንደ ኢትዮጵያ ዋና ከተማ ነው። ስለዚህ ለዚህ ደግሞ እኔ ይሄን ይሄን ሰርቻለሁ፣ እኔ በኩሌን አስተዋጽኦ አበርክቻለሁ። የለባትም፣ እንደ አንድ የኦሮሚያ ክልል አንድ ከተማ አትቆጠርም። ራሷን የቻለች እንደ አንድ ክልልም ልትታይ የምትችል የብሔር ብሔረሰቦች መገኛ የሆነች አንድ ራሷን የቻለች ከተማ ነች። ለዚህም ይህን ሰርቻለሁ፣ ይህን አድርጌያለሁ የሚል አካል ካለ ወጥቶ መናገር ነው። ካልሆነ ግን የእያንዳንዱ ክልል ፕሬዝዳንት ክልሉን ነው እየመራ ያለው። ክልሉን አልፎ ሌላ ቦታ ላይ መምራት አልቻለም። ሌላ መምራት አይደለም፣ ሌላ ክልል ላይ የክልሌ ብሔሮች ናቸው የሚላቸው ሰዎች ሲታረዱ፣ ሲጨፈጨፉ፣ ሲገደሉ አንድ ቃል አላወጣም። አንድ ቃል ባላወጣበት ጊዜ ዛሬ ተነስቶ እየየ ማለት አዋጭ አይደለም። ለምሳሌ መውሰድ እንችላለን። የአማራን ክልል መውሰድ እንችላለን። የአማራ ክልል አመራሮች ምን ሲሰሩ እንደነበረ ባለፈው በተለያዩ የ social ሚዲያዎች ላይ መረጃዎች በደንብ በበቂ ሁኔታ አይተናል። ሲደረግ የነበረው በአንድ ፊት ወጣቱን ወደ ጦርነት ይማግዱታል፣ በአንድ ፊት ዝርፊያ ላይ ተሰማርተዋል። እነሱ ብር መከፋፈል ላይ ናቸው። እነ ሽመልስ ደግሞ እንደዚህ ክልላቸውን እየገነቡ ነው። ልጆቻቸውን እያስተማሩ ነው። የአዲስ አበባን ጉዳይ ተገቢ በሆነ መንገድ በሚፈልጉት መንገድ እየጨረሱ ነው። ይሄ ነው። እናንተ ብር መከፋፈል ላይ ነበራችሁ። የህዝብን ሀብት፣ የህዝብን ንብረት፣ የአቅመ ደካሞችን፣ የድሆችን ከመቀነታቸው እየፈቱ የከፈሉትን ግብር እናንተ እንደ ነቀዝ እየቦጠቦጣችሁ ነበር፣ እየበላችሁ ነበር። ይሄ ነው በየክልሉ ቢዞር ይሄ ነው ያለው ነገር።
ግርግር ለሌባ ይመቻል የሚባለው በግልጽ ያየነው ከአባባል አልፎ በተጨባጭ እውነት ያየንበት ጊዜ ላይ ነው ያለነው ማለት ነው። ስለዚህ አሁን በየማህበራዊ ሚዲያው እየወጡ እየየ ማለት የመግለጫ ጋጋታ ማንጋጋት ለዚች ሀገር የሚፈይድላት አንዲትም ነገር የለም። አንዲትም ነገር፣ አንዲትም ነገር የለም። ስለዚህ መሆን ያለበት ሰርቶ ማሳየት ነው። ሰርቶ ማሳየት። ከቡራዩ ተማሪዎች ጭነው ሲያመጡ የነበሩ እነ አቶ ሽመልስ ዛሬ እንግዲህ ምን ያክል ተማሪ ወደ 56,000 ተማሪዎች ተመዝግበው እየተማሩ ነው አዲስ አበባ ውስጥ። እነዚህ ተማሪዎች ከየት መጡ ብሎ መጠየቅ ይቻላል። የሚጠይቅ አለ ወይ? ሰው መጠየቅ የሚችለው መጠየቅ የሚያስችል ሞራል ሲኖረው ነው። ሞራል ብቃት ሲኖረው ነው። ማንም መጠየቅ አይችልም። በሌብነት የተዘፈቀ መጠየቅ አይችልም። አድርባይ መጠየቅ አይችልም። የተበላሸ የደከመ ሞራል የሌለው መጠየቅ አይችልም። ስለዚህ ከመንጫጫት ያለፈ ምንም ነገር የሚፈይድ ነገር ስለሌለ ሰርቶ ማሳየት ይሻላል ለማለት እንወዳለን። እንደዚሁ ለገበሬዎቻቸው ምቹ ሁኔታ እየፈጠሩ ነው ያሉት። አንተ ስለ ገበሬ ምን ምቹ ሁኔታ ፈጥረሃል? አብዛኛው የሀገራችን ክፍል፣ አብዛኞቹ ክልሎች በግብርና የሚተዳደሩ ናቸው። የግድ አዲስ አበባ ውስጥ መፈጠር የለበትም። ኦሮሚያ ክልል ምናልባት አዲስ አበባ በክልል ውስጥ ስለምትገኝ እዚሁ አቅራቢያ አዲስ አበባ ውስጥ ለገበሬዎች የገበያ ማዕከል ገንብቶ ሊሆን ይችላል። አንተስ በክልል ውስጥ ምን ሰርተሃል ነው ጥያቄው። ምን ሰርተሃል? አዲስ አበባ ውስጥ ለምን ተደረገ አይደለም። አንተ ክልልህ ውስጥ ምን ሰርተሃል? ምን አድርገሃል? ገበሬውን በምን ረድተኸዋል? ገበሬው ነገ ማዳበሪያ ማግኘት ይችላሉ አይችልም እየተባለ ነው አይደል? በየክልሉ ማዳበሪያ የለንም፣ ማዳበሪያ ማድረስ አንችልም ለገበሬው፣ ኮምፖስት ያዘጋጅ፣ በ11ኛው ሰዓት ባለቀ ጊዜ ተነስቶ የተፈጥሮ ማዳበሪያ ማዘጋጀት አለበት ገበሬው እያሉ ያዙ ልቀቁኝ ማለት ሰርገኛ መጣ በርበሬ ቀንጥሱ አይነት አካሄድ ባለበት ሁኔታ ዛሬ እየተነሱ እምቧ ከረዩ ጠቃሚ አይደለም። እኔ አቶ ሽመልስን በእውነት ከልብ ላደንቃቸው እወዳለሁ። የሰሩትም ስራ ተገቢና አስፈላጊ ነው የሚል እምነት አለኝ። ይህ ግን ሌሎችን ሊያበሳጭና ሊያንጫጫ የሚገባ ነገር ነው የሚል እምነት የለኝም። ከዛ ይልቅ ሰርቶ ማሳየትና የተሻለ ሁኔታ ላይ መገኘት ቢቻል የተሻለ ይሆናል። አቶ ሽመልስ በድብቅ አላደረጉትም፣ በግልጽ ተናግረውታል። ግልጸኝነት ያግባባሃል፣ ያነጋግርሃል፣ ያወያይሃል። ችግር ካለ ለችግሩ መፍትሄ እንድትሰጥ እድሉን ይፈጥርልሃል። ስለዚህ በዛ መንገድ መረዳት የእያንዳንዳችን ኃላፊነት ሊሆን ይገባል የሚል እምነት አለኝ። ሆኖም ግን አሁን እየተነገሩ ያሉት በተለይም ደግሞ ክልሎችን ማዕከል ያደረገ የቃላት ልውውጥ ምንጊዜም ቢሆን ለዚች ሀገር ጠብ የሚል አንዳችም ነገር ይኖረዋል የሚል እምነት የለኝም። በተለይ ዛሬ አሸሼ ገዳዎ እያለ ከማዶና ማዶ ቆሞ የቃላት ልውውጥ የሚያደርግ አካል ነገ ወጣቶችን ከማገድ፣ ህዝብን ከማራራቅ፣ ህዝብን ከማገዳደል፣ ችግር ከመፍጠር ያለፈ እዚህ ግባ የሚባል ውጤት ያመጣል የሚል እምነት የለኝም። አሁን አይተነዋል። በትግራይና በቀሪው የኢትዮጵያ ክፍል በተደረገ ጦርነት በተለይም የትግራይ የህወሓት ቡድን ያመጣው ጣጣ ወጣቶችን እንዳይሆኑ ነው ያደረጋቸው። ህይወታቸው እንዲያልፍ ነው ያደረገው። አዛውንቶች፣ እናቶች ያለ ጠዋሪ እንዲቀሩ ነው ያደረጋቸው። ህፃናቶች ያለ አሳዳጊ እንዲቀሩ ነው ያደረጋቸው። በርካታ መፈናቀሎች በዚህ በመላው ሀገሪቷ ውስጥ የምንመለከተው ጦስ ይዞት የመጣው ህወሓት ነው። ይህን ሁሉ መከራ፣ ስቃይ፣ ችግር ዛሬ በተለያየ አካባቢ ላይ ለመረዳት እጃቸውን የዘረጉ ወገኖቻችን እየበዙ ባይሄዱ ኖሮ በአንዳንድ ቦታዎች በድርቅ እንኳን የተጎዱትን ሰዎች፣ የተጎዱትን ወገኖቻችንን በዚህ ደረጃ እንዲጎዱ ባልሆኑ ነበር። ምክንያቱም በቀላሉ በአንድ አቅጣጫ እርዳታ ማድረስ ስለሚቻል፣ መደገፍ ስለሚቻል በዚህ ደረጃ ችግር ውስጥ ልንገባ እንችል ነበር ወይ? ይሄ ሁሉ ዓለም አቀፍ ጫናስ ሊደርስብን ይችል ነበር ወይ? ይህን እያየን ታዲያ እኛ ወዴት ነው እየሄድን ያለነው? ምንድን ነው እያደረግን ያለነው? ለሀገራችን የሚጠቅም ነገር ነው ወይ እየመከርን ወጣቱን እየነገርነው እየጋትነው ያለነው? ዛሬም የጦርነት ነጋሪት እየጎሰምን ያለነው ማን ይህንን እንድናስተላልፍ እድሉን ሰጠን? ህዝብ ነው እድል የሰጠን አይደል እንዴ? ይህን እድል የሰጠንን ህዝብ ደግሞ የምንክሰው በዚህ መንገድ ነው ወይ? በዚህ መንገድ ነው ወይ? ይህ ህዝብ ይሄ ይገባዋል ወይ? እየሞተ ያለ፣ እየተፈናቀለ ያለ፣ እየተራበ ያለ፣ ዛሬ ምን ልብላ እያለ ያለ፣ ወጥቶ ለመግባት እየተሸማቀቀ ያለ ህዝብ ባለበት ሁኔታ ተጨማሪ ጦርነት፣ ተጨማሪ ተወረሃል፣ ተጨማሪ ድንበርህ ተገፍቷል እየየ ማለቱ ጠቃሚነቱ ምኑ ላይ ነው? በተለይም በተቃዋሚ ኃይሎች፣ የፖለቲካ ፓርቲዎች ጋር ተያይዞ ያለው ነገር የትም ፍጪው ዱቄቱን አንጪው፣ ምንም ይሁን ማንም ይለቅ፣ ማንም ይቸገር፣ ማንም ይራብ፣ ማንም ይውደቅ፣ ማንም ያላሳዳጊ ይቅር፣ እኔ ብቻ ስልጣኑን አምጡልኝ የሚል የሁከት አውድማ ሀገሪቷን ለማድረግ የሚደረገው ሽርጉድ እንደ ኢትዮጵያውያን ሁላችንም የሚመለከተን ጉዳይ ስለሆነ ይሄ ሃይ ባይ ሊኖረው ይገባል። ሁላችንም ልንረባረብበት ይገባል። አብንም እንደዚሁ መግለጫ ሰጥቷል። አሁን እየተደረገ ያለው መግለጫ የራስን ስህተት ለመሸፋፈን ነው የሚል መግለጫ ነው የሰጠው። በተለይም አሁን ከቀደም ሲል የጠቀስናቸው ኦፌኮ የገለጻቸው ቦታዎች ላይ እንደተባለውም በርካታ አማሮች ሲጨፈጨፉ ነበር። ይሄ ሁሉ ቦታ በአማራ ተወሯል ልንል የምንችለው ኦነግ ሸኔ የአማራ ገበሬ ነው ተብሎ መረጋገጥ ሲችል ነው የሚል ነገር ነው። በእውነትም እዚህ ጋር የተወሰነ አሳማኝ ነጥብ አለው ማለት ይቻላል። ምክንያቱም እዛ አካባቢ ላይ ሲጨፈጨፉ የነበሩት የአማራ ተወላጆች ናቸው። በብሔር በቋንቋ እየተመረጡ ሲገደሉ ነበር። ያ ነገር ግን ዛሬ ቆሟል ከተባለ አማራውን ብቻ ጨፍጭፎ የቆመ ነገር አይደለም። ኦሮሞዎች እየተጨፈጨፉ ነው፣ እየተሳደዱ ነው። አባ ገዳዎች እየተገደሉ ነው፣ ቤታቸው እየተደበደበ ነው። ስለዚህ ይሄ ቡድን አንድን ብሔር አጥቅቶ የሚመለስ አይደለም። የራሱን እናቱን አባቱን የሚገድል ነው። ወንድሙን የሚገድል ነው። እህት ወንድሞቹን የሚጨፈጭፍ ነው። አማራው ወንድሜ አይደለም ብሎ አይደለም እየጨፈጨፈ ያለው፣ ወንድሙ እንደሆነ እያወቀ ነው የሚያርደው። ስለዚህ ቆሜልሃለሁ ያለውንም ዛሬ ደግሞ ተመልሶ መልሶ እየበላ ነው ያለው። ይሄ ቡድን መክሰም አለበት። ይሄ የመላው ኢትዮጵያውያን ምንም አይነት የምናቅማማበት ሁኔታ ሊኖር አይገባም። ሁሉም እርብርብ ማድረግ መቻል አለበት። ከመንግስት ጎን ቆሞ ይህንን አሳፋሪ ቡድን ህልውና እንዳይኖረው ማድረግ የመላው ኢትዮጵያውያን ርብርብ እጅጉን ያስፈልጋል የሚል እምነት አለን። ይህ ለአንድ ክልል ብቻ የሚተው አይደለም። መላውን ሀገሪቷን እያመሰ ያለ አሸባሪ ቡድን ነው። ከሌላው አሸባሪ ቡድን ጋር ግልጽ የሆነ ግንኙነት ያለው ነው። ሀገርን አፈርሳለሁ ከሚል ቡድን ጋር አብሮ ተስማምቶ እየሰራ ያለ ቡድን ስለሆነ ሀገሬ መፍረስ የለባትም የሚል ኢትዮጵያዊ ሁሉ ይህንን ቡድን ሊታገለው ይገባል የሚል መልእክት አለን። ሌሎቹ ግን የሚደረጉ የቃላት ልውውጥ ይበቃዋል። ይሄ ህዝብ ችግሩ፣ ረሃቡ፣ ጦርነቱ፣ እስካሁን የነበረው ጦርነት፣ መፈናቀሉ፣ የፈሰሰው ደም ይበቃል። በተለያየ ምክንያት በግለሰቦች ሳይቀር የብዙ ወጣቶች ደም ፈሷል። ብዙ ወጣቶች ህይወታቸውን አጥተዋል። ብዙ ወላጆች ልጆቻቸውን አጥተዋል። ስለዚህ ይህን ነገር ሰከን ብሎ መነጋገር፣ ማየት፣ በመድረክ ተወያይቶ ለመፍታት እንደ ሰለጠነ ማህበረሰብ ማሰብ ተገቢ ነው የሚል እምነት አለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ረመጥ ሚዲያ ነው። ከረመጥ ሚዲያ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ወቅታዊ የሆኑ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ጠቃሚ ናቸው የምንላቸውን ማንኛውንም መረጃ ወደ እናንተ እናደርሳለን። Subscribe እንድታደርጉ እየጋበዝን like ና share እንዲሁም comment በመጻፍ ቤተሰባዊ ግንኙነታችሁን እንድታጠናክሩ እኛም ወደ እናንተ ጋር እየደረሰ መሆኑን የምናረጋግጥበት አንዱም ይሄ ነውና ከወደዳችሁት like እና share አድርጉት። Comment ካላችሁ ደግሞ ጻፉልን እንድናሻሽል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ጤና ይስጥልን።